ብዙዎቻችን ስራ ብለን ስናስብ ቶሎ ወደ አይምሯችን የሚመጣልን የስራ ትርጉም በ20ኛው ክፍለ ዘመን የጀመረ ነገር መሆኑን ብነግራችሁስ? ትንሽ ላብራራ።
ድሮ ድሮ፣ አሁንም ትልልቅ ከተሞች ውስጥ ነው እንጂ ገጠር አካባቢ ያለው ማህበረሰብ በግብርና፣ ከብትና የዶሮ እርባታ፣ አሳ ማስገርና ገበያ እየወጡ መነገድ ነበር ስራቸው። ሌሎች ደግሞ በሙያቸው የተለያዩ የቤት መገልገያዎችንና ኑሮን የሚያቀሉ እንደ የሸክላ ስራዎች፣ የእንጨት ስራዎችንና የመሳሰሉትን መገልገያዎችን በማምረትና በመሸጥ ነበር የሚተዳደሩት። የስራ ሰዓታቸውና የአኗኗር ዘይቤያቸው የሚወሰነው እንደየወራቱና እንደየፍላጎቶቻቸው ነበር። በዛ ዘመን ሰዎች በቋሚ ስራና በወራዊ ደሞዝ ሳይሆን ከተፈጥሮና ከሌሎች ሰዎች ጋር ባላቸው መስተጋብር በብልሃትና በመግባባት survive ያደርጉ ነበር። Of course ያ ዘመን perfect ነበር ማለት አይደለም። ነገር ግን በጣም creativity የሚጠይቅ፣ በየቀኑ በፈተና የተሞላና የማይገመቱ ነገሮች የሚበዙበት ነበር። በዚህም ምክንያት በአንጻሩ በዛን ዘመን ያሉ ሰዎች ችግር ፈቺዎችና resilient፣ ቆዳቸው ጠንካራና flexible ነበሩ ቢባል ማጋነን አይሆንም። ምክንያቱም lifestyle ኡ ስለሚያስገድዳቸው።
ጥያቄው ይህ መቼ ነው የጀመረው?
በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መጀመሪያ አካባቢ አውሮፓ ውስጥ industrialization ፈነዳ። በብዛት ነገሮችን ማምረት በመጀመሩ ፋብሪካዎች በቋሚነትና በብዛት ሰዎችን መቅጠር ጀመሩ። በዚህ ምክንያት ረዣዥም የሥራ ሰዓቶች እየተለመዱ መጡ። ቅዳሜን ጨምሮ ከ10 ሰዓት እስከ 16 ሰዓት በቀን ሰዎች በእነዚህ ፋብሪካዎች ውስጥ መስራት ጀመሩ። በ19ኛው ክፍለ ዘመን መጨረሻ አካባቢ የሥራ ሰዓት ወደ 8 ሰዓት ቀነሰ። እንደውም በወቅቱ የሚታወቅ slogan የነበረው 8 ሰዓት ስራ፣ 8 ሰዓት እንቅልፍ፣ 8 ሰዓት የግል መዝናኛ የሚል ነበር። ወደ በኋላ ደግሞ በ1926 ዓ.ም. ገደማ ሄንሪ ፎርድ የተባለ አሜሪካዊ የቢዝነስ ሰው በዚህ ዘመን የስራ definition እስከመሆን የደረሰውን የ9 to 5 የ5 ቀን የስራ ሰዓትን በራሱ በፎርድ ሞተር ካምፓኒ ጀመረ። በ20ኛውም ክፍለ ዘመን በብዙ የቢሮና የ industrial ስራዎች ውስጥ ይህ የ9 to 5 የስራ ስርዓት መተግበር ጀመረ። ይህ የ industrial ዘመን ብዙዎችን በአንድ ነገር specialized እንዲያደርጉና ድግግሞሽ ያላቸውን ስራዎች የሚሰሩ እንዲሆኑ አድርጓቸዋል። ይህም የመፍጠር አቅማቸው፣ ችግር ፈቺነታቸውና ንቃታቸው በእጅጉ እንዲቀንስ አድርጎታል። ህይወት ከድሮ አንጻር በቀላሉ የሚገመትና safe እንዲሆን አድርጎታል። በራሳቸው የራሳቸውን ህይወት የሚመሩና የሚዘውሩ ሳይሆኑ ደሞዝ ላይና ቀጣሪዎቻቸው ላይ የሚደገፉ እንዲሆኑ አድርጓቸዋል። አንትሮፖሎጂስቶች እንደሚናገሩት ከሆነ አእምሯችን አዲስ እድሎችን ለማሰስ፣ ችግሮችን ለመፍታትና ለፈጠራ የተዘጋጀ ነው። እነዚህ ሁሉም የ entrepreneur መገለጫዎች ናቸው።
ነገር ግን እነዚህ ችሎታዎች ሁላችንም አሉን ብዬ አስባለሁ። ምናልባት አልተጠቀምንባቸውም ይሆናል እንጂ።
የቨርጂን ግሩፕ መስራች የሆነው ሪቻርድ ብራንሰን ሲናገር entrepreneurship ማለት ሀሳቦችን ወደ reality መቀየር ነው። ቢዝነስ ሊሆን ይችላል፣ ማህበረሰብ ውስጥ ሊሆን ይችላል፣ even personal life ም ሊሆን ይችላል። ማንም አዲስ ነገርን ለመፍጠር initiative ን የሚወስድና የሚያደርገው የ entrepreneurial spirit እያሳየ ነው ይላል። Entrepreneurship company ዎችን run በሚያደርጉ ሰዎች የሚወሰን ሳይሆን it's more about problem solving, creativity and action ነው ይላል። ማለትም ችግር ፈቺነት፣ ፈጠራና እርምጃ ማለት ነው። Entrepreneurship ማለት አንደኛ እድሎችን መመልከት መቻል፣ ክፍተቶችን፣ gap ኦችን ማየት መቻል። ሁለተኛ risk ለመውሰድ ደፋር መሆን፣ ገንዘብን፣ ጊዜን፣ ጉልበትን guaranteed ባልሆነ ጎል ላይ invest ማድረግ መቻል። ሶስተኛ resource ን መፍጠርና ማብዛት፣ ሰዎችን፣ ገንዘብን፣ skill ኦችን organize ማድረግ መቻል። አራተኛ አዳዲስ ሀሳቦችን፣ አገልግሎቶችንና product ኦችን መፍጠር፣ innovate ማድረግ። ባለፉት ዓመታት የተማርኩትና በጣም profound ነው የምለው አንድ ትምህርት የምንናፍቃትን ነገ በመጠበቅ ሳይሆን act በማድረግ ነው የምናመጣት። ብዙ inspire የሚያደርጉኝ ሰዎች አሉ። በተለይ ያኔ ዩኒቨርሲቲ እያለን ተስፈኛ የነበሩ፣ የራሳቸውን ነገር build ለማድረግ የሚታትሩ፣ ከዛም ህልማቸው እውን ሆኖ አሁን ያን ያዩት የነበረውን ብዙ ሰው የማይረዳቸውን ነገር ሆነው ሳያቸው ከዚህ በላይ ምን የሚያስደስት ነገር አለ ያስብለኛል።
አንዳንድ ሰዎች ሲከራከሩ ምን ይላሉ? ሁላችንም ፈጣሪዎች፣ ሁላችንም business people፣ ነጋዴዎች፣ entrepreneur ኦች ልንሆን አንችልም። ምክንያቱም routine የሆኑ ስራዎችን፣ admin ስራዎችን ማን ይሰራቸዋል ይላሉ። ነገር ግን የኔ መከራከሪያ ምንድን ነው? Entrepreneurship is not about owning business, owning company። ልክ LinkedIn ላይ እንደምናየው ሁሉም CEO፣ ሁሉም founder ይሁን ማለት አይደለም። Entrepreneurship ማለት በዚህ ምድር ላይ ምን value add ማድረግ እችላለሁ፣ ምን problem solve ማድረግ እችላለሁ፣ decision making አቅማችንን መጠቀም መቻል፣ value add ማድረግን ማሰብ፣ እንጂ comfortable በሆነ routine ስራ ውስጥ ተቀምጦ ገንዘብ እያገኙ መኖር ብቻን አለመፈለግ ማለት ነው ብዬ አስባለሁ። Entrepreneurship ከ business ይልቅ it's more of mindset። Of course ገንዘብ ማግኘት ምንም ክፋት የለውም፣ ግን entrepreneurship ገንዘብ ከማግኘት ያለፈ ነገር ነው ብዬ አስባለሁ። ስለዚህ ጥያቄው ሁሉም ሰው entrepreneur ነው ወይ? በእኔ አመለካከት አዎን፣ ሁላችንም entrepreneur ኦች ነን። Entrepreneurial የሆነ potential፣ ስራ ፈጣሪ የሆነ potential አለ። ነገር ግን ጥቂቶች ብቻ ያን potential ይጠቀሙበታል። Even entrepreneurial የሆነ አስተሳሰብ ብዙ ሰው አለው፣ ግን entrepreneurial የሆነ እርምጃ፣ entrepreneurial የሆነ action ጥቂቶች ጋር ብቻ ነው ያለው። እውነት ለመናገር በዚህ ሳምንት ብዙ ቢዝነስ ሰዎችን እያገኘሁ ነበረ። ብዙ idea ዎችን እየሰማሁ እየጠየኩ ነበረ። ቢዝነስ እኛ ሀገር መስራት to be honest ትልቅ በጣም challenging ነገር ነው። ነገር ግን ተቀጥሮ መስራትም እንደዛ ነው። የተለየ ነገር የለውም። So my challenge to you is, why don't we fail? በተለይ ወጣት ከሆነን ለምን ብዙ fail አናደርግም? ለምን ብዙ አንሞክርም? That's at least ላለፉት ዓመታት that's what I was doing። ደግሞ ቆንጆ time እስኪመጣ ቁጭ ብሎ መጠበቅ መፍትሄ ሊሆን አይችልም። ባለን ነገር አሁን ባለንበት ሁኔታ ውስጥ መሞከር፣ የተሻለ ነገር ለመፍጠር መጣጣር አለብን ብዬ አስባለሁ። ደግሞም I don't think entrepreneurship ገንዘብ ስላለ የሚመጣ ነገር። Entrepreneurship opportunity እድሎችን ማየት መቻል፣ entrepreneurship ከትንሽ መጀመርና ወደ ትልቅነት ማደግ መቻል። So እንደሚሞክር ሰው፣ እንደሚጥር ሰው ሀሳቤን share ላደርጋችሁ ነው የመጣሁት። የእናንተንም ሀሳብ መስማት ፈልጋለሁ። የተቃረነም ሀሳብ ካላችሁ በጣም ለመስማት ፈልጋለሁ። Let's debate and yeah, just to inspire you and especially those who are in campus ትልቅ ነገሮች እንድታስቡ፣ መፍጠር እንድታስቡ ለማበረታታት ነው የመጣሁት። I hope በሌላ ቪዲዮ እንደምመለስ። Thank you for watching። ከተመቻችሁ content ኡ subscribe አድርጉ። Bye.